ከአርትስ ቴሌቪዥን አርዕስተ ዜናዎቹን እነሆ። ህወሓት የፕሪቶሪያውን የሰላም ስምምነት ሊጥስ የሚችልበት ሁኔታ መፈጠሩ ተገለጸ። ኢትዮጵያ በትክክለኛው አቅጣጫ እየሄደች ነው ሲሉ በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ ማይክ ሀመር ተናገሩ። ፋኖ አሁን እያደረገው ባለው በአንድ የመደራጀት እንቅስቃሴ ጥሪያችንን መቀበሉን ማወቅ ችለናል ሲሉ የሰላም ካውንስል ሰብሳቢው ለአርትስ ቴሌቪዥን ገለጹ። የክብር ሰላምታችን በያላችሁበት ይድረስ። ይህ ከአርትስ ቴሌቪዥን የሚተላለፍላችሁ የዜና እወጃችን ነው። በዓለማችንና በሀገራችን በርካታ ጉዳዮች ተከስተዋል። እኛም ከዓለም ዙሪያና ከሀገር ውስጥ የመራረጥንላችሁን መረጃዎች ይዘን ቀርበናል። ከዜናዎቹ ጋር ያብስራ ገዛኝ አብሬያችሁ ቆይታ አደርጋለሁ። አብሮነታችሁ አይለየን። ወደ ቀዳሚው ዜናችን እናልፋለን። ህወሓት የፕሪቶሪያውን የሰላም ስምምነት ሊጥስ የሚችልበት ሁኔታ መፈጠሩ ተገለጸ። ዘጋቢያችን ታመነ መንግስቴ ሰሞነኛውን የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል ቃለመጠይቅ መነሻ አድርጎ የሚከተለውን ዘገባ አዘጋጅቷል።
አሁንም ጦርነት የሚፈልጉ ሰዎች አሉ።
ከጦርነት ማግስት የመጣችው ትግራይ በጌታቸው ረዳ በሚመራው ጊዜያዊ አስተዳደርና በህወሓት መካከል የሚጓተት የፖለቲካ ቡድን እንደተፈጠረባት ይገለጻል። ከጣቢያችን ጋር ቆይታ ያደረጉ የትግራይን ፖለቲካ የሚከታተሉ ተመስገን ጌታሁን የተባለው የፖለቲካ ተንታኝ በሁለቱ ቡድኖች መካከል ተፈጠረ ያሉትን ልዩነት አብራርተዋል።
ጌታቸው ረዳ የሚቻለውን አድርጓል። በእኔ ጊዜ አንድም ጥይት ትግራይ ላይ አይተኮስም ብሎ ለራሱ መስዋዕት ለመሆን ዝግጁ የሆነ ሰው ነው። የህወሓት ሰዎች ግን አሁንም የተለያዩ አጀንዳዎችን በመፍጠር የስም ማጥፋቶችን በማድረግ ጊዜያዊ አስተዳደሩን ታች ወርዶ ስራ እንዳይሰራ የተለያዩ በመዋቅራቸው የተለያዩ ስራዎች የሰሩበት ነው። ለዚህም እንደ ማሳያ አለ ጠንካራ የሆኑ የጊዜያዊ አስተዳደር ሰዎችን የተለያዩ ስማስም በመስጠት ስራ እንዳይሰሩ ከህዝብ ለመነጠል ሙከራ ያደረገ ነው። የትግራይ ህዝብ አሁን ማን እንደሚጠቅመው ያውቃል።
ይህ በእንዲህ እንዳለ ህወሓት በዓመቱ ካደረጋቸው ዝግ ስብሰባዎች አንዱን በፈጸመ ማግስት ሊቀመንበሩ ደብረጽዮን ገብረ ሚካኤል ከአንድ የውጭ ሀገር መገናኛ ብዙሃን ጋር ያደረጉት የቃለ መጠይቅ ልዩ ትኩረት ስቧል። የፖለቲካ ሳይንስ ምሩቁ ተመስገን ረጅም ጊዜ በዝምታቸው ጸንተው የቆዩት ደብረጽዮን ወደ አደባባይ የወጡበት ምክንያት ከጀርባው የተደበቀ ዓላማ አለው ባይ ናቸው።
የፕሪቶሪያ ስምምነት ተግባራዊ አይደለም እያሉ ለዓለም አቀፍ ሚዲያዎች በመጮህ የፌዴራል መንግስቱ ተጠያቂ ለማድረግ እየሞከሩ ነው። ህወሓት ግን የፕሪቶሪያ ስምምነት ተግባራዊ ለማድረግ ምን ሰርቷል? እዚህ ላይ ምንም አይተው ከሆነ ቃለመጠይቁን ዶክተር ደብረጽዮን ምንም የተናገሩት ነገር የለም። ሁሉንም ለኤርትራ መንግስትና ለፌዴራል መንግስት ነው ጥያቄ እያደረጉ ያሉት። እንደ የእሳቸው ድርጅት ወይ ደግሞ እሳቸው የሚመሩት ድርጅት ግን ፕሪቶሪያ ስምምነት ተግባራዊ ሊደረግ ምንድን ነው ያደረጉት አስተዋጽኦ ብጠይቃቸው ምንም ያደረገው ነገር የለም። 130 ቀን ቤት ዘግቶ ከመቀመጥ ውጭ።
ጠቅላይ ሚኒስትር አብይ አህመድ ከወራት በፊት ከትግራይ የማህበረሰብ ክፍሎች ጋር በነበራቸው ቆይታ መቀሌ ላይ ሆኖ ሌላ ዙር ግጭት የሚያሴር አካል እንዳለ ሲያብራሩ የተደመጠ መሆኑን በማስታወስና የአሁኑን የደብረ ጽዮን ገለጻ በማገናዘብ በሁኔታዎቹ መካከል የሚገኙትን ነጥቦች የሚያገናኙ መስመሮችን ማስመር አስቸጋሪ አይመስልም።
አሁንም ጦርነት የሚፈልጉ ሰዎች አሉ። ይብቃችሁ ሊባሉ ይገባሉ። አሁንም
ይህንን ሊያመለክት በሚችል ሁኔታ ከፈረንሳይ ሬዲዮ ጣቢያ ፍራንስ ኢንተርናሽናል ጋር ቆይታ ያደረጉት ደብረ ጽዮን የትግራይ ኃይሎችን ትጥቅ ለማስፈታት የአማራና የኤርትራ ኃይሎች ከክልሉ ሊወጡ ይገባል ብለዋል። ይህኛው አገላለጻቸው በትግራይ ክልል ዛሬም ድረስ ትጥቅ ያላቸውና ለሌላ ጦርነት ግብዓት የሚሆኑ ኃይሎች መኖራቸውን አመላካች መሆኑ ብቻ ሳይሆን ይልቁንም ሁኔታው እንደተገለጸው ከሆነና ለሌላ መጠነ ሰፊ ጦርነት ግብዓት ሊሆን የሚችል ኃይል እስካሁንም ትጥቅ ይዞ የቆየ ከሆነ ከጅምሩም የፕሪቶሪያው ስምምነት ተጥሷል ለማለት የሚያበቃ ነው ቢባል የተሳሳተ ትንተና ላይሆን ይችላል።
ኢትዮጵያ በትክክለኛው አቅጣጫ እየሄደች ነው ሲሉ የአፍሪካ ቀንድ የአሜሪካ ልዩ መልእክተኛ ማይክ ሀመር ተናገሩ። ልዩ መልእክተኛው አሜሪካ በኢትዮጵያ ያለውን የሽግግር ፍትህ ስርዓት እንደምታግዝም ገልጸዋል። መቅደስ ጥላሁን ተጨማሪ አላት።
ከአሜሪካ ድምጽ ጋር ቆይታ ያደረጉት በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ ማይክ ሀመር በአሁኑ ወቅት በኢትዮጵያ ስላለው የሰላም እና የሰብአዊ መብት አያያዝ ዙሪያ ማብራሪያ ሰጥተዋል። ማይክ ሀመር በፌዴራል መንግስትና በትግራይ ኃይሎች መካከል በሰሜን ኢትዮጵያ የተካሄደው ጦርነት ሰላማዊ እልባት እንዲያገኝ በተለያዩ ጊዜያት ጥሪ ሲያቀርቡና የሰላም ስምምነቱ አተገባበር ያለበትን ሁኔታ በቦታው በመገኘት ምልከታ ሲያደርጉ እንደነበር ይታወሳል። በአሁኑ ወቅትም ኢትዮጵያ በትክክለኛው አቅጣጫ እየሄደች ነው ያሉት ልዩ መልእክተኛው ተፈናቃዮች ወደ ቀያቸው መመለስ መጀመራቸውንና በትግራይ የሚፈጸመው የሰብአዊ መብት ጥሰት በእጅጉ እየቀነሰ መምጣቱን ጠቁመዋል። ነገር ግን በአማራና በኦሮሚያ ክልሎች አሁንም ግጭቶች መቀጠላቸውን ያልሸሸጉት ማይክ ሀመር አገራቸው አሜሪካ በእነዚህ አካባቢዎች ሰላምን ለማምጣት የሚደረግ ማንኛውም አይነት ውይይትና ጥረት ለመደገፍ ዝግጁ መሆኗን ገልጸዋል። ማይክ ሀመር ከወራት በፊት የአፍሪካ ህብረት ባዘጋጀው የፕሪቶሪያው የሰላም ስምምነት አፈጻጸም ግምገማ መድረክ ላይ ተሳትፈው ነበር። በዚሁ ጊዜም ባደረጉት ጉብኝት የአገር ውስጥ ተፈናቃዮች ወደ ቀያቸው መመለስ መጀመራቸውን እንደተመለከቱ ገልጸዋል። የሰሜኑ ጦርነት በዓለም ላይ ካሉ ደም አፋሳሽ ጦርነቶች አንዱ ነበር የሚሉት ልዩ መልእክተኛው ያስከተለውን ጉዳት ወደ ቀደመው ለመመለስ የሚቀሩ በርካታ ስራዎች መኖራቸውን አንስተዋል። የተፈናቀሉ ዜጎችን ወደ ቀያቸው መመለስ፣ ትጥቅ ማስፈታት፣ የሽግግር ፍትህና ተጠያቂነትን ማስፈን የሚቀሩ ተግባራት ናቸውም ብለዋል። የፕሪቶሪያው የሰላም ስምምነት አተገባበርን በተመለከተ ሲያብራሩም የፌዴራል መንግስትም ሆነ የትግራይ ጊዜያዊ አስተዳደር ስምምነቱ ትግበራ ላይ ቁርጠኛ ናቸው። ይህም ለትግበራው በጣም አስፈላጊ ነው። አሁን ላይ ስምምነቱ ሙሉ በሙሉ አልተተገበረም። ለዚህም ነው አሜሪካ ሁለቱም ወገኖች የገቡትን ቃል እንዲፈጽሙ ግፊት እያደረገች ያለችው ብለዋል። ከሰሞኑም በአዲስ አበባ እንደነበሩና በቆይታቸውም ለሱዳን ችግር መፍትሄ የሚገኝበትን ዘዴ በማፈላለግ ሂደት ውስጥ መሳተፋቸውን ተናግረዋል። ባለፈው ግንቦት ወር በኢትዮጵያ የአሜሪካ አምባሳደር የሆኑት ኤርቪን ማሲንጋ በአገሪቱ ያለውን ሁኔታ አስመልክቶ ባሰሙት ጠንከር ያለ ንግግር ሽፍቶች፣ ታጣቂ ቡድኖችና አንዳንድ ጊዜ ደግሞ የመንግስት የጸጥታ ኃይሎች በሕይወት የመኖርና የመከባበር መብቶች ላይ ጥሰት መፈጸማቸው የሕግ የበላይነት አለማክበርን የሚያሳይ ነው ማለታቸው ይታወሳል። አምባሳደሩ መሰረተ ልማቶችን ኢላማ ያደረጉ ጥቃቶች እንዲቆሙ፣ ያልተገደበ ሰብአዊ አቅርቦት እንዲኖርና ለዚህም መነሻ የሚሆን ጊዜያዊ አገር አቀፍ የተኩስ አቁም እንዲደረግ አሳስበው ነበር። ይህንን የአምባሳደር ኤርቪን ማሲንጋ ንግግር ከወዳጅ ሀገር የማይጠበቅና ያልተጠየቁትን ምክር የሰጡበት ነው ሲል የኢትዮጵያ ውጭ ጉዳይ ሚኒስቴር ወቅሶ ነበር። ኢትዮጵያና አሜሪካ ከ120 ዓመታት በላይ ያስቆጠረ ግንኙነት ያላቸው አገራት ናቸው። ምናልባትም አሜሪካ አፍሪካ ውስጥ ካሏት ወዳጆች ኢትዮጵያ በጣም ቅርቧ ናት ይባላል። በአሜሪካ ከናይጄሪያውያን በመቀጠል ከፍተኛ የዳያስፖራ ቁጥር ያላት አገር ኢትዮጵያ እንደሆነችም መረጃዎች ያሳያሉ።
በግብጽና በእስራኤል መካከል ያለው ግንኙነት ባለፉት 45 ዓመታት ውስጥ ታይቶ በማይታወቅ ሁኔታ ማሽቆልቆሉ ተነገረ። ግብጽ አምባሳደሯን ከእስራኤል ለመጥራት እያሰበች ነው የተባለ ሲሆን በዓለም አቀፉ ፍርድ ቤት የዘር ማጥፋት ወንጀል ክስም ደቡብ አፍሪካን ለመቀላቀል እየተዘጋጀች መሆኗም ተሰምቷል። የውጭ ትንታኔና ዓለም አቀፍ ጉዳዮች ዘጋቢያችን ቃል ኪዳን ይጥና ጉዳዩን በዝርዝር ተመልክቶታል።
Israeli troops on the Egypt-Gaza border. This video shows them allegedly destroying tunnels used by Hamas.
በዛሬው የውጭ ትንታኔ ዘገባችን ልናሰማችሁ የወደድነው አደጋ ላይ ነው እየተባለ ስለሚገኘው የግብፅና የእስራኤል ግንኙነት ነው።
Strategic move aimed at Hamas, not Egypt. And so far, they've located dozens of rocket launchers prepared to fire at Israel.
እንግሊዝ በፍልስጤም ቀብራ በወጣችው ፈንጂ እንደ ተመድ ያሉት ዓለም አቀፍ ተቋማት ጉዳዩን ጆሮ ዳባ ልበስ ያሉት፣ አሜሪካ ተቀናቃኞቿን ለመክሰስ የምትጠቀምበት፣ አረቦች ከነዳጅ ዶላራቸው ጥቂት እንኳን ለስደተኞች የማያካፍሉበትና ለፖለቲካ ፍጆታ ብቻ የእስራኤል ከሳሽ ሆነው የሚወጡበት፣ እስራኤል ባሻት ጊዜ ህዝቡን የምታፈናቅልበት፣ የፍልስጤማውያን ፖለቲከኞች እንኳን ወጥ አቋም ያልያዙበት የእስራኤል ፍልስጤም ጦርነት እነሆ አሁንም ንጹሐንን ጭዳ እያደረገ ዛሬ ላይ ደርሷል። በተለይም በሀገራቸው ሀገር አልባ የሆኑ ምስኪን ፍልስጤማውያን ታጣቂዎቻቸው ነጻ ያወጡናል ብለው ተስፋ በማድረግ መስዋዕትነት እየከፈሉ ቀጥለዋል። በዚህ መሀል የግብጽ መንግስት የጋዛው ጦርነት እንዲቆም ለማስቻል ሐማስ እና እስራኤል እንዲደራደሩ የራሱን ጥረት ሲያደርግ ቆይቷል። ይሁን እንጂ ግብጽ አሁን ላይ ላለፉት 45 ዓመታት ከእስራኤል ጋር ተፈርሞ የነበረውን ስምምነት ለመቅደድ እየተዘጋጀች መሆኑ ታውቋል። የግብፁ ፕሬዝዳንት አንዋር ሳዳት እና የእስራኤሉ ጠቅላይ ሚኒስትር ሜናቸም ቤጊን የፈረሙት ስምምነት ላለፉት 45 ዓመታት በእስራኤል እና ግብጽ መካከል ሰላም እንዲሰፍን አድርጓል። ሆኖም እስራኤል በጋዛ የምታደርገው ጦርነት ከግብጽ ጋር ያላት ግንኙነት በእጅጉ እንዲሻክር ማድረጉ እየተዘገበ ነው። የካይሮ አቋም እየጨመረ በመጣው በጋዛ የሰላማዊ ሰዎች ግድያ የራፋ መሸጋገሪያን ለስደተኞች እንድትከፍት ግፊት በማድረግ ላይ የተመሰረተ ነው። የእስራኤል ወታደሮች የራፋ መሸጋገሪያ አካባቢ የእስራኤልን ባንዲራ ከፍ አድርገው ሲሰቅሉ መታየታቸውን ተከትሎ ግብጽ ድንበሯን የዘጋች ሲሆን የእስራኤል ወታደሮች ከአካባቢው ለቀው እስኪወጡ ድረስም ድንበሩ ተዘግቶ እንደሚቆይ አስታውቃለች። በተጨማሪም ሰብአዊ እርዳታን ለማስተላለፍ ከእስራኤል ጋር መተባበር እንደምታቆም የገለጸችው ግብጽ መሸጋገሪያውን መልሳ የምትከፍተው የራፋ አካባቢ እንደገና በፍልስጤም ቁጥጥር ስር ከገባ ብቻ መሆኑን እወቁልኝ ብላለች። ከዚህ ባለፈም ግብጽ አምባሳደሯን ከእስራኤል ለመጥራት እያሰበች ነው የተባለ ሲሆን በዓለም አቀፉ ፍርድ ቤት የዘር ማጥፋት ወንጀል ክስም ደቡብ አፍሪካን ለመቀላቀል እየተዘጋጀች መሆኗም ተሰምቷል። የሆነው ሆኖ እንደተባለው በእስራኤል እና ግብጽ መካከል የቆየው የ45 ዓመታት ስምምነት የሚፈርስ ከሆነ በስምምነቱ ሳቢያ በቢሊዮን ዶላሮች የሚቆጠር ወታደራዊ እርዳታ ከአሜሪካ የምታገኘው ግብጽ ምን ይገጥማት ይሆን የሚለው ይጠበቃል።
ከፍተኛ የመንግስት አመራሮች የጥቅም ግጭት በሚፈጥሩ የስራ ዘርፎች ላይ እንዳይሰማሩ የሚያደርግ ረቂቅ ደንብ ተዘጋጀ። የፌዴራል የስነ ምግባርና ጸረ ሙስና ኮሚሽን ያዘጋጀው ረቂቅ ደንብ አመራሮች ተጨማሪ ገቢ የሚያስገኙ ስራዎችን ሲሰሩ የጥቅም ግጭቶች እንዳያስከትሉና አግባብ ባልሆነ መንገድ እንዳይሰሩ ለማድረግ ያለመ መሆኑ ተመላክቷል። ኤደን ገብረ እግዚአብሔር ተጨማሪ አላት።
የፌዴራል የስነ ምግባርና ጸረ ሙስና ኮሚሽን ለከፍተኛ ባለስልጣናት የጥቅም ግጭት መከላከልና የስነ ምግባር ደንብ ረቂቅ አዘጋጅቶ ለሚኒስቴሮች ምክር ቤት መላኩን አስታውቋል። በኮሚሽኑ የኮሚሽነር የጽህፈት ቤት ኃላፊ አቶ ተስፋዬ ሻሜቦ ደንቡ በአዋጅ 668/2002 የወጣውን የሀብት ማሳወቅና ምዝገባ አዋጅ መሰረት በማድረግ መውጣቱን ተናግረዋል። ደንቡ አመራሮቹ የጥቅም ግጭት የሚያስከትሉ ስራዎችን ሲሰሩ አግባብ ባልሆነ መንገድ የሕዝብና የመንግስት ሀብትንም ሊመዘብሩ ስለሚችሉ ያንን ለመከላከል ያለመ ረቂቅ መሆኑንም አቶ ተስፋዬ ተናግረዋል።
ጥቅም ግጭት ማለት ባለስልጣናት በሚወስኑ ውሳኔ ላይ የግል ጥቅም ግጭት የሚፈጥሩ ጉዳዮች ካሉ ራሳቸውን ከዛ እንዲያገሉ፣ እዛ ውስጥ እንዳይገቡ ለመከላከል ነው። ሁለተኛ በሚሰሩ ስራ ላይ፣ ውሳኔ በሚሰጡት ጉዳይ ላይ የሚፈታተን ነገር አለ። ለሙስና ምንጭ የሚሆን መስተንግዶም ሊሆን ይችላል፣ ጉዞም ሊሆን ይችላል፣ መኖሪያ ቤት ሊሆን ይችላል። ጥቅማ ጥቅሞች አሉ። ማንኛውም ጥቅማ ጥቅም ከሚወስኑት ውሳኔ ጋር ግጭት የሚፈጥር ከሆነ ያው ዞሮ ዞሮ ወደ ሙስና ይመጣል። ስለዚህ ያንን እንዲታቀቡ የሚያስችል ስነ ምግባር ደንብ ነው ያተዘጋጀው። ደንቡ ያው መነሻው የሀብት ማሳወቅና ምዝገባ አዋጅ ነው።
አቶ ተስፋዬ አክለውም የጥቅም ግጭት የሚፈጥሩ ስለሚባሉ ስራዎች አብራርተዋል።
ለምሳሌ ዝምድና ባለበት ተቋም ውስጥ ተቋሙን የሚመራው የበላይ ኃላፊ አመራር ሚስቱ ከሆነች እሱ የቦርድ ሰብሳቢ መሆን አይችልም እዛ ተቋም ላይ ሲወስዱ። ሁለተኛ ደግሞ ጉዞ ፈቃድ፣ መኖሪያ ቤት፣ በተለያዩ ጥቅማ ጥቅሞችን ከባለ ሀብቶች ጋር ጥቅም ግጭት የሚፈጥር መልኩ እንዳይሞዳሞዱ ይከለክላል ሕጉ። መንግስት ኃላፊዎች ከባለ ሀብቶች ጋር፣ ያው ባለ ሀብት ነው ብዙ ጊዜ ወደ ጥቅም ግጭት ሊያስገባ የሚችለው። በእነዚህ ዙሪያ ላይ ከባለ ሀብቶች ጋር መሞዳሞድ የለባቸውም። በሚመራበት ተቋም ውስጥ ለ2 ዓመታት ተመልሶ አማካሪም ሆነ እቃ አቅራቢ ሆኖ መቅረብ አይችልም ነው።
አቶ ተስፋዬ አክለውም የጥቅም ግጭት የሚፈጥሩ ስለሚባሉ ስራዎች አብራርተዋል። በህዝብ ሀብት ላይ ውሳኔን የሚያሳልፉ አካላት የመንግስትና የህዝብን ስራ ብቻ መስራት እንደሚጠበቅባቸው የጽህፈት ቤት ኃላፊው ተናግረዋል።
በኢትዮጵያ ብሔራዊ ባንክና በተባበሩት አረብ ኤሚሬቶች ማዕከላዊ ባንክ መካከል የተፈረመው በራሳቸው ገንዘብ የመገበያየት የመግባቢያ ስምምነት ለኢትዮጵያ ኢኮኖሚ እንዴት ያለ አስተዋጽኦ ይኖረዋል በሚለው ጉዳይ ላይ ከባልደረባችን ዳንኤል መኮንን ጋር ቆይታ አድርገናል።
ለኢትዮጵያ ኢኮኖሚ በጣም ትልቅ ነገር አለው። በነገር ላይ ኢትዮጵያ ከዓለም ባንክና ከ IMF ጋራ ድርድር ላይ ነች አይደለ? ረዥም ጊዜን የወሰደ ድርድር። እነሱም የሚያቀርቡት ሀሳብ አለ። የኢትዮጵያ መንግስትም አልቀበልም ብሎ አንዳንዱን ደግሞ ተቀብሎ ወደ ተግባር የገባበት ሂደት አለ። ይሄ ስምምነት በትላንትናው ዕለት የ currency swap ኡ ለኢትዮጵያ መንግስት ትልቅ ትረፍት ነው የሚሰጠው። ምክንያቱም የባንክ ገዢው እንዳሉት፣ የኢትዮጵያ ባንክ ገዢ አቶ ማሞ እንዳሉት፣ አንደኛ የውጭ የገንዘብን የ foreign currency እንትናችንን ሰፋ ያደርግልናል። 3 ቢሊዮን ዶላር ነው የመጣው። Funding opportunity ነው ማለት ለሌሎች ፈንድ የምታደርግበት ነው። ከአሜሪካን ዶላር ጥገኝነታችንን የተወሰነ እረፍት ሊሰጠን ይችላል እና ይሄ ትልቅ opportunity ነው እያሉ ነበርና ያ ለኢትዮጵያ መንግስት ትልቅ ድል ነው። ለምሳሌ ኢንቨስትመንትን ይስባል። የውጭ አሁን ለምሳሌ በዚህ ስምምነት፣ በዚህ ሂደት የ currency swap ኡ ማለት ነው፣ የዩናይትድ አረብ ኤሚሬት ኢንቨስተሮች ወይም ደግሞ ነጋዴዎች ኢትዮጵያ ውስጥ በቀላሉ ብድር ማግኘት ይችላሉ ማለት ነው። በሁለቱ ሀገራት መካከል የሚኖረው ግንኙነት የገንዘብ እጥረት አያጋጥመውም ማለት ነው። እነሱ በእኛ መክፈል ይችላሉ፣ እኛም በእነሱ መክፈል እንችላለን። ስለዚህ በሁለቱ ሀገራት መካከል አዲስ opportunity ሊያመጣ ይችላል። በተለይም ደግሞ በ financial sector ኡ፣ በ banking sector ኡ የተሻለን opportunity ሊያመጣ ይችላል። ስለዚህ ለሁለቱም ሀገራት ጥቅሙ የጎላ ነው። ነገር ግን እንደ ኢትዮጵያ ስትወስደው ትልቅ እረፍትን የሚሰጥ ነው። ኢኮኖሚውን ሊያረጋጋም የሚችል አቅም ያለው ነው እና እንደ ኢትዮጵያ ኢኮኖሚ ካለበት አሁን financial sector ኡ ላይ ካለው ሁኔታ አንጻር ትልቅ እድል ነው ይዞ የመጣው። ብሪክስ ወደ ብሪክስ ስንመጣ ብሪክስ እንግዲህ የራሱ financial bank ፈጥሯል። አሁን በቅርቡ እንደውም ፓርላማ ይኖረናል የሚል ንግግር ከፑቲን ሰምተናል። እና ይሄ ነገር ንግግር አለ በብሪክስ አባላት መካከል የራሳችንን ገንዘብ እንጠቀም። ለምሳሌ ህንድና ሩሲያን ስትወስድ በራሳቸው ገንዘብ ነው እየተጠቀሙ ያሉት። ሩሲያ ለህንድ ስትከፍል በራሷ ገንዘብ ነው። ህንድም ለሩሲያ ስትከፍል እንደዛ አይነት ነገር አለ። በቻይናና በሩሲያ መካከል በተመሳሳይ ነገር እየተካሄደ ነው። ኢትዮጵያና ሩሲያ መካከል ከዚህ በፊት እንደዚሁ አይነት ንግግር እንደነበረ አስታውሳለሁና የብሪክስ አመጣጥ ዶላር ላይ ትልቅ challenge ይዞ መጥቷል። በተለይም ደግሞ አሁን ብሪክስ አቅሙን እያሰፋ ትልልቅ ኢኮኖሚዎችን እየያዘ ከመሄዱ አንጻር ማለት ነው። ስለዚህ የብሪክስ አባል ሀገራት የራሳቸውን ገንዘብ በመካከላቸው በሚኖረው ግንኙነት የራሳቸውን ገንዘብ ወደ መጠቀሙ ይሄዳሉ ወይ? አዎ ሊሄዱ ይችላሉ። ነገር ግን ዶላርንም ዝቅ አድርገ ማየቱ ቀላል አይደለም። ምክንያቱም ዶላርን በአጭር ጊዜ ውስጥ በቃ ብሪክስ ጠንካራ ነው ከ system ማስወጣት አትችልም።
ከ system ማስወጣት አትችልም።
ምክንያቱም ዶላርም ጠንካራ የሆነ በዓለም ላይ ከፍተኛ የሆነ መገበያያ ገንዘብ ስለሆነ ማለት ነው። Even በብሪክስ አባላት መካከል አንዳንድ ጊዜ በራሳቸው ገንዘብ የማይጠቀሙበት ሂደት አለና ምን ሊያመጣ ይችላል? ዶላርን እንደ ብቸኛ የመገበያያ ገንዘብ ነው የሚለውን ነገር ላይ ግን challenge ይፈጥራል።
Challenge ይፈጥራል። መልካም ዳኒ፣ እንግዲህ ስምምነቱ አሁን የተወያየነው ግልጽ የወጣውን ያየነውን ነውና ዝርዝር ጉዳዮች ደግሞ ሲወጡ እንመለስበታለን።
ያ
በተረፈ ለማብራሪያው ከልብ አመሰግናለሁ።
እኔም አመሰግናለሁ።
ክቡራትና ክቡራን፣ ከአርትስ ዜናዎች ጋር አብራችሁ ስላላችሁ አርትስ ቴሌቪዥን ያመሰግናችኋል። ማንኛውም አይነት የዜናም ሆነ ሌሎች ጥቆማዎችና አስተያየቶች ቢኖራችሁ በአጭር የጽሁፍ መልእክት መቀበያ ቁጥራችን 6121 ላይ ብታደርሱን ተቀብለን ወደ እናንተ እናደርሳለን። አሁን የዕለቱን ዋነኛ ጉዳይ እናስታውሳችሁና እንመለስ። ህወሓት የፕሪቶሪያውን የሰላም ስምምነት ሊጥስ የሚችልበት ሁኔታ መፈጠሩ ተገለጸ። ከቆይታ በኋላ ፋኖ አሁን እያደረገ ባለው በአንድ የመደራጀት እንቅስቃሴ ጥሪያችንን መቀበሉን ማወቅ ችለናል ሲሉ የሰላም ካውንስል ሰብሳቢ ለአርትስ ቴሌቪዥን ገልጸዋል። ይጠብቁን። የኬንያ የጎዳና ላይ ለውጥ ዳግም አገረሸ። የታክስ ጭማሪ ይነሳ የሚለው መፈክር ፕሬዚደንት ዊሊያም ሩቶ ከስልጣን ይውረዱ ወደሚል ተለውጧል። አልፈሪድ ነስሮ ተጨማሪ አለው።
በጎረቤት ሀገር ኬንያ ባለፉት ቀናት መቀዛቀዝ አሳይቶ የነበረው የጎዳና ላይ ነውጥ ትላንት ዳግም አገርሽቷል። ፕሬዝዳንት ዊልያም ሩቶ ከ30 በላይ ዜጎችን የሕይወት ዋጋ ካስከፈለው የታክስ ጭማሪን ተቃውሞ ነውጥ በማየት ማሻሻያ አዋጁን ሽረውታል። እጅ ሰጥቻለሁ በማለት ለሕዝቡ ቁጣ በጎ ምላሽ በመስጠት ለአፍሪካ መሪዎች ምሳሌ የሚሆን ተግባር ቢፈጽሙም ተቃውሞው ቀዝቀዝ አለ ሲባል እየጋመና እያገረሸ ቀጥሏል። የታክስ ማሻሻያ አዋጁ ይነሳልን የሚለው መፈክርም ዊልያም ሩቶ ከስልጣን ይውረዱ ወደሚል ተለውጧል። በተቃውሞ እየተወገዙ ያሉት ዊልያም ሩቶ ብቻ ሳይሆኑ ከቅርብ ጊዜያት ወዲህ የእርሳቸው ወዳጅ የሆኑ አገራትና መሪዎቻቸው ናቸው። አሜሪካ፣ ደቡብ አፍሪካና ደቡብ ኮሪያ ለዊልያም ሩቶ አይዞ ባዮች ናችሁ በሚል ውግዘት እየደረሰባቸው ነው። ፈጣን የኃይል እርምጃ ለመውሰድ የማይሰንፈው የኬንያ ፖሊስ እንደለመደው አስለቃሽ ጭስ በመተኮስና በቆመጥ በመደብደብ አመፁን ለጊዜው አርግቧል። ከዝነኛው ተቃዋሚ ራይላ ኦዲንጋ ደጋፊዎች ጋር ከዓመት በፊት በተነሳ ጸብ ስሙ የጠለሸው የኬንያ ፖሊስ ያልተመጣጠነ የኃይል እርምጃ ይወስዳል በሚል ይጠላል። በሄይቲ የሰላም ማስከበር ዘመቻ ተሳታፊ ሆኖ ሲንቀሳቀስ በዓለም አቀፍ የሰብአዊ መብት ተሟጋቾች ጉምጉምታ ተሰምቶበታል። በመንግስት ጫና ይደረግበታል የሚባለው የአገሪቱ የሰብአዊ መብት ኮሚሽን ሳይቀር የኬንያ ፖሊስን ከሕግ አግባብ ያፈነገጡ እርምጃዎችን እያወገዘ መግለጫ አውጥቷል። የታክስ ጭማሪው ይፋ በተደረገባቸው ሳምንታት በሰላማዊ መንገድ ያደረግነውን ተቃውሞ ወደ አመፅ እንዲለወጥ ያስገደደው ፖሊስ ነው በሚል በወጣቶች ክስ ቀርቦበታል። ፖሊስ ደግሞ በአንጻሩ አስቀድሞም ሰላማዊ ተቃውሞን ማሰማት ሳይሆን አመፅ በማነሳሳት የመንግስታዊ ተቋማት ላይ ውድመት ለማድረስ ያለመ ነበር ብሏል። አንድ ሳምንት ባልሞላ ጊዜ ውስጥ ከፖሊስ በተተኮሰ ጥይት 32 ሰዎች ሲገደሉ በመቶዎች የሚቆጠሩ ለአካል ጉዳት ተዳርገው ሆስፒታል ገብተዋል።
Ruto must go.
አመፁ እስካሁን ለምን አልረገበም ለሚለው ጥያቄ ስቴላ አጋር የተባለች ኬንያዊት ምሁር እንዲህ ስትል ትንተናዋን ታስቀምጣለች። ፕሬዝዳንት ዊልያም ሩቶ ከአሜሪካና ምዕራባውያን ጋር የገቡበት ስምምነት ጥርጣሬ ላይ ጥሏቸዋል። ከጆሞ ኬንያታ ጊዜ አንስቶ የመጣንበት የአፍሪካዊነት እሳቢያችንን ይንድብናል የሚል ስጋት ገብቶናል። ለዚህም ግብረ ሰዶማውያንን አንቀበልም የሚለው መፈክር ለዚህ ማሳያ ነው። የሴራ ተንታኞች የቀድሞውን ፕሬዝዳንት ኡሁሩ ኬንያታና ተቃዋሚውን ራይላ ኦዲንጋን ከጀርባ ሆነው ወጣቶችን ለአመፅ ያነሳሳሉ በሚል ይጠረጥሯቸዋል። ሌሎች ደግሞ ባለፉት ሳምንታት በተገደሉት ወጣቶች ምክንያት የተፈጠረ እልህና ግራ መጋባት ነው ይላሉ። ፕሬዝዳንት ዊልያም ሩቶ እጅ ሰጥቻለሁ ብለው ለህዝባቸው ቁጣ ተለሳልሰው ቢቀርቡም ሚኒስትሮችን ቢሽሩም የአመፅ ሰይፉ ወደ ራሳቸው ዞሯል። ኬንያ ከምስራቅ አፍሪካ ሀገራት ተመራጭ ሆና በአሜሪካ ልብ ውስጥ ከገባች ወር እንኳን ሳይሞላ የቀደመ ሰላሟ ተናግቶባታል። መጪው ጊዜም እየተፈራላት ይገኛል።
አሁን ደግሞ በጣቢያችን ከሚተላለፉ ፕሮግራሞች የአንዱን ቅንጭብ ተከታትለን እንመለስ።
Surma tribe, people call them African samurai.
Yasuke was a forgotten story, hasn't been told by Africans.
Dervish dance is for connecting the universe and the human. It's like solar system.
You have collaborated with numerous artists across different fields.
Afro Nimpo series, the symbol is more powerful than a sentence. Poetry for me is very important because we can create all image we can imagine.
You guys had the opportunity and the pleasure to go to Mekelle.
It was a mix of the ground and the high.
And the high.
I'm continue to working the community of Black Indians. The most important music is the music of your body.
ቀደም ሲል የተከታተላችሁት የፕሮግራም ቅንጭብ አፍሪቃ የተሰኘው ፕሮግራማችን ሲሆን የዚህን ቅንጭብ ሙሉ መሰናዶው በአርትስ ቲቪ ወርልድ የዩቲዩብ ቻናላችን እንደተከታተሉ ጋበዝናችሁ። ወደ ቀጣዩ ዜናችን እናልፋለን። ዊዝ ኪድስ ወርክሾፕ የፀሐይ መማር ትወዳለችና የጥበብ ልጆች በማህበረሰብ ውስጥ ያመጡትን ለውጦች የሚዳስስ መርሃ ግብር አካሄደ። ሪፖርተራችን ዮርዳኖስ አበበ በቦታው ተገኝታ ዝርዝሩን ታስቃኝናለች።
ዊዝኪድስ ወርክሾፕ የፀሐይ መማር ትወዳለችና የጥበብ ልጆች በማህበራዊ እንዲሁም ስሜታዊ የክህሎት ትምህርት ብሎም የሰላም ግንባታ ላይ ያመጡትን ለውጦች የሚያሳይ መርሃ ግብር አካሂዷል። በመርሃ ግብሩ ላይ ድርጅቱ ከዚህ ቀደም የሰራቸውን ስራዎች ጨምሮ አሁን ላይ በምን መልኩ ለህፃናትና ታዳጊዎች ተደራሽ እየሆነ እንደሚገኝ የሚያሳይ አውደ ርዕይ አዘጋጅቷል። ከ10 ዓመታት በላይ ያስቆጠሩ በአይነታቸው የተለዩ ስለመሆናቸው የተነገረላቸው ፕሮጀክቶችን ይዞ የመጣው ይህ ድርጅት ሀገር በቀል የፈጠራ ስራዎች ታክለውበት በተለያዩ ቋንቋዎች ህጻናትና ታዳጊዎችን ያስተምራሉ ያላቸውን ፕሮግራሞች ይፋ አድርጓል። ከ17 ዓመት በፊት ህጻናት መማርና ለችግሮቻቸው በምን መልኩ መፍትሄ ማበጀት እንዳለባቸው ለማስተማር የተዘጋጀው ፀሐይ መማር ትወዳለች በአዲስ የፈጠራ ስራዎች በድጋሚ ስለመቅረቡና ፀሐይ ለቤተሰብ፣ ጥበብ ለልጆች እንዲሁም ወጣት ተመራማሪዎች የተሰኙ ሌሎች ፕሮግራሞችን ማካተቱ ተጠቁሟል። የዊዝኪድስ አጋር መስራችና ዋና ስራ አስፈጻሚ የሆነችው ብሩክታዊት ጥጋቡ ድርጅቱ በሰላም ግንባታው ዙሪያ ህጻናትና ወጣቶች ላይ ትኩረቱን አድርጎ እየሰራ እንደሚገኝ ገልጻለች።
ፕሮጀክት የቀረጽንበት ምክንያት እንግዲህ ባለፉት ጥቂት ዓመታት ሀገራችን ማህበረሰቧ እየሄደበት ያለው የተለያዩ ችግሮች አሉ። በተለይ ከሰላምና ጸጥታ መረጋጋት ጋር ተያይዞ ማለት ነው። በዚህ ደግሞ ትልቁ ተጠቂዎች ብዙ ጊዜ ሴቶች፣ ህጻናት፣ ታዳጊዎችና ወጣቶች ናቸው። ስለዚህ ይህ ራሳቸውን የሚጎዳ ሁኔታ እንዴት ነው ልጆች cope የሚያደርጉት? እንዴት ነው ሰላምን ደግሞ በአዲሱ generation ወይም ደግሞ ገና በአዲሱ ትውልድ የምናሰርጸው የሚለው ያው የሁላችንም ጥያቄ ነው። ስለዚህ እንደ ዊዝኪድስ ሀገር በቀል የሆነ በትምህርትና ቴክኖሎጂ ላይ የሚሰራ ድርጅት ነው። ስለዚህ የእኛን ኃላፊነት ለመወጣት ማህበረሰብ ውስጥ ያለውን asset ኦች ተጠቅመን ትምህርታዊ የሆኑ የሰላም ስራዎችን ለመስራት ወሰንን ማለት ነው።
በተጨማሪም ስራ አስፈጻሚዋ ድርጅቱ የሚያከናውናቸውን ተግባራት እንዴትና በምን መልኩ ለማህበረሰቡ ተደራሽ እየሆነ እንደሚገኝ ጠቁማለች።
ሀገራዊ በሆነ innovation ላይ ተመስርተን ከ education ቢሮዎች ወይም ደግሞ ከትምህርት ቢሮዎች፣ ከጤና ሚኒስቴር፣ ከትምህርት ሚኒስቴር፣ ከሰላም ሚኒስቴር ጋር በመተባበር ምን አይነት ጥሩ የሆነ ክህሎቶችን ለልጆች ማዳበር እንችላለን፣ መስጠት እንችላለን በሚል ይህን ፕሮጀክት ቀርጸናል። ስለዚህ ዋናው ዓላማ ምንድነው? ሰላም መማር የምንችለው ክህሎት ነው እንጂ የጦርነት አለመኖር አይደለም። ሰላም ማለት ክህሎት የማጣት ነው። ስለዚህ ምን አይነት ክህሎቶች ናቸው እነሱ ደግሞ ስንል ራስን ለምሳሌ self awareness፣ ራስን በደንብ አለማወቅ፣ አካባቢን በደንብ የመረዳት፣ ሰዎችን የመረዳት፣ ለሰዎች ማዘን፣ መተባበር፣ ጥሩ ውሳኔዎችን መወሰን። ጥሩ ውሳኔዎች ስንል ራስን ብቻ የሚጠቅም ሳይሆን ለሌሎችንም የሚሆን ማለት ነው። ስለዚህ empathy፣ የተለያዩ collaboration የምንላቸውን ክህሎቶች ልጆች በ early age ማስተማር አለብን ማለት ነው።
በዊዝኪድስ የሚዘጋጁ ፕሮግራሞች ከህጻናትና ታዳጊዎች ባለፈ ለአዋቂዎችም አዝናኝና አስተማሪ ስለመሆናቸው የገለጸችው ስራ አስፈጻሚዋ፣ ፕሮጀክቶቹ በዋናነት ለትርፍ ሳይሆን የማህበረሰቡን ችግሮች መቅረፍ ላይ ያተኮሩ መሆናቸውን ታስረዳለች።
ምንድን ነው የኢትዮጵያ ችግር፣ ምንድን ነው የአፍሪካን ችግር የሚለውን address የሚያደርጉ፣ ከዛ ደግሞ በዛም ደግሞ የሚኮሩ፣ በማንነታቸው በጥቁር መሆናቸው የሚኮሩ ህጻናት እንዲኖሩ ነው የሚፈለገው። ስለዚህ የኢትዮጵያን ቋንቋ የሚናገሩ super hero ዎች ለመጀመሪያ ጊዜ ነው እንግዲህ በአፍሪካ ደረጃ የተሰራው። ስለዚህ ይሄ production ደግሞ በ9 ቋንቋ ነው የተዘጋጀው። አሁን ይህንን ስናስብ ለ10 ዓመት የወሰደ ስራ ከ1.5 ሚሊዮን ዶላር በላይ አውጥቷል። ይህንን እንዴት ነው ትርፉ ብትለኝ፣ ስለዚህ በ financial method አይደለም የምናየው፣ እኛ social business ነን። ስለዚህ የማህበረሰብ አቅኚ ድርጅቶች ነን። ያ ማለት ምን ማለት ነው? የስራችን ውጤት የምንመዝነው በትርፍ ብቻ ሳይሆን በሀገራችን ላይ ሰዎች ላይ በምንተወው ለውጥ ነው።
ኢትዮጵያ እድል አለማግኘት ነው እንጂ እጅግ የሚያስደምም ክህሎት ያላቸው ታዳጊዎች እንዳሏት በመጠቆም ለወጣቶች እድል በመስጠት የማህበረሰቡን ችግሮች መቅረፍ የሚያስችሉ ስራዎችን መስራት እንደሚቻል ገልጻለች።
ፋኖ አሁን እያደረገ ባለው መንገድ በአንድ የመደራጀት እንቅስቃሴ ጥሪያችንን መቀበሉን ማወቅ ችለናል ሲሉ የሰላም ካውንስል ሰብሳቢው ገለጹ። የካውንስሉ ሰብሳቢ ያየህይራድ በለጠ ካውንስሉ ለተነሳበት የገለልተኝነት ጥያቄ 80% የመንግስት ተቃዋሚዎች ባሉበት መድረክ ነው የተመረጥነው የሚል ምላሽ ሰጥተዋል። ጽዮን ላይኩን ሙሉ ዘገባውን ይዛለች።
የአማራ ክልል ያቋቋመው የሰላም ካውንስል በመንግስትና በፋኖ ኃይሎች መካከል ድርድር እንዲኖር እያደረገ ያለው ጥረት በጥሩ ሁኔታ ላይ እንደሚገኝ የካውንስሉ ሰብሳቢ አቶ ያየህይራድ በለጠ ለአርትስ ቴሌቪዥን ገልጸዋል። ሰብሳቢው እንደገለጹት በመንግስት በኩል የሰላምና የድርድር ድምጾች አሉ ያሉ ሲሆን መንግስት በኮሚኒኬሽኑ በኩል እንዲያሳውቅ ጥረት እያደረጉ እንደሆነ ገልጸው የፋኖ ኃይሎችም በቀጥታ የሰጡት ምላሽ ባይኖርም አደረጃጀታቸውን ወደ አንድ ለማምጣት እያደረጉት ያሉት ጥረት የሰላም ጥሪያችንን መቀበላቸውን የሚያሳይ መሆኑን ተረድተናል ሲሉ ገልጸዋል።
በመጀመሪያ ደረጃ በተበታተነ መልኩ የነበሩትን ፋኖዎች ወደ አንድ እንዲመጡ ለማድረግ ጥረት ማድረግ ነው። ይህንን የሰላም የድርድር መግለጫ አውጥተን ጥሪ አድርገናል። በዚህ መንገድ በአሁኑ ሰዓት በመሰባሰብ ላይ ይገኛሉ። ጥሪያችንን የሰላምና የድርድር ጥሪ ነው ያደረገው። ድርድር ነው፣ ድርድር እንዲያደርጉ አንድ መሆን አለባቸው ያልነውን ጥሪ ተቀብለዋል። በተለያየ ራሳቸው በሚገልጹት በራሳቸው ሚዲያ በተለያየ በሚገልጹት ነገር ያው ወደ አንድነት እየመጡ መሆናቸውን ሰምተናል። ሚዲያ ገልጸዋል። እኛ ያደረግነው ጥሪ ወደ አንድ እያመጣቸው ነው። እኛ ያደረግነው ጥሪ positive መሆኑን ግንዛቤ አግኝተው ወደ አንድ ተሰባስበው የአማራን ሕዝብ ችግር ለመፍታት የሄዱበትን መንገድ እናደንቃለን። እኛም ጥሩ ነው ብለን እንገምታለን። አሁን
15 አባላት ያሉት የሰላም ካውንስሉ የመከላከያ አካላት በሚመሩት በ8 መድረኮች በተደረገው ውይይትና ኋላም በአማራ ክልል ከሰኔ 17 እስከ ሰኔ 18 የተለያዩ የፌዴራልና የክልሉ ባለስልጣናት እንዲሁም የተመረጡ የማህበረሰብ ክፍሎች በተገኙበት በተደረገው ውይይት በመንግስትና በአማራ ክልል የሚዋጉ የፋኖ ኃይሎች መካከል ድርድር እንዲደረግ መመረጡ ይታወሳል። ይሁንና የተለያዩ የመንግስት አመራሮች በተገኙበት መመረጡን ተከትሎ በተለያዩ አካላት የገለልተኛነት ጥያቄዎች ሲነሳበት መቆየቱ የሚገለጽ ሲሆን ሰብሳቢው ከሪፖርተር ጋዜጣ ጋር ባደረጉት ቆይታም ካውንስሉ በሚነሳበት የገለልተኛነት ጥያቄ የተነሳ እንዲሁም በሚናፈሱ የሀሰት መረጃዎች ሳቢያ ሁሉንም የፋኖ አመራሮች ለማግኘት መቸገሩን ገልጸዋል። አርትስ ቴሌቪዥን ካውንስሉ ለሚነሳበት የገለልተኛነት ጥያቄ ምን አይነት ምላሽ ይሰጣል በሚል ባቀረበው ጥያቄ ሰብሳቢው 80% የመንግስት ተቃዋሚ በሆነ ማህበረሰብ ነው የተመረጥነው ሲሉ ገለልተኛ አካላት ነን የሚል ምላሽ ሰጥተዋል።
እዛ ውስጥ የነበረው ጉባኤተኛ 80% ተቃዋሚ ነው፣ 20% ነው ሰላም ወዳድ ተብሎ የመጣው፣ ሰላምን የሚፈልግ ብቻ ተብሎ። በሌላ side መንግስት አካባቢ ያልሆነ ግን ሰላም ብቻ መሀል ላይ ሆኖ ሰላምን የሚፈልግ እርቅ እንዲመጣ የሚፈልግ፣ ድርድር እንዲመጣ የሚፈልግ ነው 20%። 80% ኡ ግን ተቃዋሚ ነበር ማለት ይቻላል። በዛ ጉባኤ ላይ ወንድሞቻችን የሚያነሱትን ጥያቄ ስናነሳ የቆየን ሰዎች ነን። ስለዚህ ይሄ ገለልተኛ መሆናችንን የሚያመለክት ነው። ጥያቄው የአማራ ሕዝብ ጥያቄ ነው። የአማራ ሕዝብ ጥያቄ ነው። እዛ ውስጥ የመንግስት አካል ውስጥ አንድ እጁን ያስገባ የለም። ከጅምሩ ጀምሮ እስከ በአጠቃላይ በመከላከያ የሚመራ ነው። የፖለቲካ ዘርፍ እንዳይኖርበት ተደርጎ፣ ሲቪል አመራር እንዳይመራው ተደርጎ በመከላከያ የተመራ ነው። በመከላከያ ተመርቶም ገለልተኛ ነፃ የሆነ council ተመርጧል።
አክለውም የአማራ ሕዝብ ጥያቄ እንዲሁም የፋኖ ጥያቄ የእኛም ጥያቄ ነው ያሉት ሰብሳቢው፣ ጥያቄው ከትጥቅ ይልቅ በድርድር እንዲፈታና እልቂቱ እንዲቆም ነው ፍላጎታችን የሚል ምላሽ ሰጥተዋል። በአማራ ክልል በመንግስትና በፋኖ ኃይሎች መካከል ለአንድ ዓመት በዘለቀው ውጊያ እልፍ ንጹሐን እንደተገደሉና በክልሉ ማህበራዊና ኢኮኖሚያዊ ቀውሶች እንደተባባሱ የሚገለጽ ሲሆን፣ ይኸው የሰላም ካውንስል ከዚህ ቀደም ባወጣው መግለጫ በክልሉ ባለው ጦርነት ሳቢያ ከ12 እስከ 13 ቢሊዮን የሚገመት ንብረት መውደሙን አስታውቋል።
ውድ ተመልካቾቻችን፣ የአርትስ ቴሌቪዥን የሰዓቱ ዜናዎች የተከታተላችሁትን ይመስሉ ነበር። ከዜናዎቹ ጋር የአብስራ ገዛኸኝ ቆይታ አድርጌ ያለው ከቀሪ ጣቢያችን ዝግጅቶች ጋር መልካም ጊዜ ተመኘሁ።